እንዳንቺ ባለጌ ስድ ማለት ነው። አንድ ወንድ share አደረገልሽ ወይም subscribe አደረገልሽ ማለት እኮ አፈቀረሽ እኮ አይደለም። አፈቀረሽ እኮ አይደለም። ጉድ ቤተሰብ ጉድ ነው። እኔ ይሄ ጉድ መች ሰማውኝ፣ መች ሰማውኝ ቤተሰብ። እኔ እኮ ትላንትና ምን እንቅልፍ እንደጣለብኝ ቤተሰብ፣ እንቅልፍ ጥሎኝ ይዞኝ ሄደ። እኔ እኮ በጣም ዩቱብ ቲክቶክ እከታተል ነበር፣ ቲክቶክ እገባ ነበረ። ትላንትና የተፈጠረውን ነገር ምን ብዬ ልንገራችሁ ቤተሰብዬ? ዩቱቤ በነገራችን ላይ ቪዲዮ ሳስገባ ቢጫ እያበራብኝ ስለሆነ አሁን ይህ ላይ ተላከልኝን ላስገባ አልችልም፣ ቢጫ ያበራብኛል። ትላንትና ሞክሬ እምቢ ብሎኛል ማለት ነው፣ ሌላ ቪዲዮችን ከትቼ ማለት ነው። ስለዚህ በንግግር ልግለጽላችሁ ማለት ነው ቤተሰብዬ። እና ትላንትና ውዶቼ ቲክቶክ ቀውጢ ነበረ። የብሩኬ አፍቃሪ አገሩን ስትቀውጠው ነበረ። ምን ብዬ ልንገራችሁ ውዶቼ፣ ምን ብዬ ልንገራችሁ እንዴ? እኔ ቆይ ምላችሁ ማለት ነው ሴቶችዬ፣ ከብሩኬ ውጭ ወንድ የለም እንዴ? በሀገሩ በመንደሩ በኢትዮጵያ በአዲስ አበባ ሁሉ ብሩኬ የሚመስል ወንድ አታችሁ ነው ወይስ ምንድን ነው ችግራችሁ እንዴ? እኔ እኮ ግራ ገባኝ እኮ። ሰው ፍቅረኛ ያለው ፍቅሩን በትክክል እየገለጸላት ላላት ሴት እያያችሁ በአይናችሁ እንደው የትናንትና ቪዲዮ ለእናንተ መገዣ አይሆንም እንዴ? የትናንትና ቪዲዮ ለእናንተ ጭንቅላችሁ ለሚገባ አይሆንም እንዴ? እኔ ምን ይሻለኛል? ሴቶች ምንድን ነው ችግራችሁ? ትላንትና ምን ተፈጠረ መሰላችሁ? ቲክቶክ live ላይ አሉ ለቅሶ አሉ ለቅሶ አሉ በቃ ለቅሶ። ቪዲዮም ተልኮልኝ አየሁት። በጣም ያሳፍራል። ከአንዲት ሴት ልጅ እንደዚህ አይነት ነገር እኔ አልጠበቅኩም ነበር። ቤተሰብ ብሩኬን እንደምታፈቅረው ራሴን አጠፋለሁ፣ ብሩኬን ካላገኙት እኔ ብሩኬን ወደዋለሁ፣ ብሩኬን አፈቅረዋለሁ። እኔ እኮ ብሩኬ በሶ ኃይል ነው ዩቱብ የከፈትኩት፣ ዩቱብ ክፈቺ ብሎኝ share አድርጎልኝ subscribe አድርጎኝ። አንድ ወንድ አንቺ ባለጌ ስድ ማለት ነው። አንድ ወንድ share አደረገልሽ ወይም subscribe አደረገልሽ ማለት እኮ አፈቀረሽ እኮ አይደለም። አፈቀረሽ እኮ አይደለም፣ አገዘሽ እንደማለት ነው። ይሄ ሰው አገዘሽ፣ ብሩኬ እንደማገዝ ብሎ ነው subscribe ያደረገሽም share ያደረገልሽም ማለት ነው። እና እቺ ልጅ ስሟ ረሳሁት፣ ስሟን ልኮልኝ ነበረ፣ ስሟን ረሳሁት ቤተሰብዬ። እና ትላንትና ስትቀውጦ ነበረ። እኔ አፈቅረዋለሁ፣ እሱም ይወደኛል፣ እኔም ወደዋለሁ። ብሩኬ ለማስመሰል ነው፣ ለማስመሰል አይደለም። አንቺ ባለጌ ለማስመሰል አይደለም። ብሩኬ ከሀይሚ ጋር ባይወዳትና ባያፈቅራት ኑሮ ከሀይሚ ጋር እንደዚህ እንደፈለገ ወጥቶ አይሳፈርም፣ እንደፈለገ አይሆንም ነበረ። አላየሽም እንዴ? አላየሽም እንዴ? Prank ስራት እንዴት እንደሚቀናባት እንዴት እንደሚወዳት። አይ አይፈልጋትም እኮ አይወዳትም እኮ ዝም ብሎ ለማስመሰል ነው። ብሩኬ አስመሳይ አንቺ ነሽ አስመሳይ ሴት። የፈለገ share ቢያደርግልሽም የፈለገ subscribe ቢያደርግልሽም ብሩኬ ሊያግዝሽ ነው እንጂ አንቺን ወዶሽ አይደለም። ልንገርሽ ማለት ነው። እንዴ እኔ ምን ይሻለኛል? ሴቶችን ምን እናድርጋቸው? ቲክቶክ ሴቶችን ባለፈው ነግሬያችኋለሁ። My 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 እያሉ አስቸግረዋል። My እያሉ my እያሉ ያወርዳሉ። እኔ እኮ በመንደሩ ብሩኬ ብቻ ነው የተፈጠረው። ቲክቶክ ላይ ብሩኬ ብቻ ነው እንዳያችሁ እናንተ ወይስ ብሩኬ ሴት ስለሚያከብር ሴት የሴትን ክብር ስለሚጠብቅ ብቻ ብሩኬ ብሩኬ የምትሉት እንዴ? ልጁ ፍቅረኛ አለችው፣ በቃ ቆንጆ ሚስት አለችው። ሀይሚ የምትባል ቀሽት ቀሽት ጭንቅላት ያላት የትንሽ በሳል የሆነች ፍቅረኛ አለችው። ልንገርሽ አንቺ ማን ነው ስሟ? ባፊ ነው ቢፋ ነው ማን እንደሆነ አላውቅም፣ ብቻ ነው ያሉኝ። ረስቼዋለሁ ስሟን ተልኮልኝ ነበረ። አረ ውዶች ምን ይሻለኛል እኔ እንዴ? እኔ እኮ ብሩኬ እኮ share ቢያደርግልሽ እኮ ምን ችግር አለው? ማንኛውንም ሰው እኮ ብሩኬ share ያደርጋል እኮ፣ የሚያውቀው ሰው ከሆነ share ያደርጋል፣ share ያደርጋል። ብሩኬ በጣም ሰው ያግዛል። በቀደም ነግሬያችኋለሁ ብሩኬ ምን ያህል ሰው እንደሚያግዝ በቀደምም ነግሬያችኋለሁ፣ ስነግራችሁም ነበረ። እና አንዳንድ ደግሞ commentator ኦች ከስር ሳይ comment ኡን ምን አሉ? ብሩኬ ሀይሚን እንዳይጎዳት። አይጎዳትም። ማን ነው ይጎዳታል ያለው? የታያችሁት እንዴ? ለምንድን ነው ግን ብሩኬን ስለምታፈቅሩ ብቻ ብሩኬ ላይ ብሩኬ ብሩኬ እያላችሁ ብሩኬን ስም የምታጠፉት? ማርያምን በጣም shame ነው እንዴ! ብሩኬ ምን ያድርጋችሁ? ብሩኬ በጣም ነው የሚወዳት። እኔ ዛሬ ራሱ ባወረድኩት ቪዲዮ ብሩኬን ወይስ ሀይሚ ነው የምታፈቅረው ባልኩት እንኳን በጣም አብዛኛዎቹ እግዚአብሔር ይስጣችሁ ብሩኬ ነው ያላችሁት፣ እንዳለ ብሩኬ ነው ያላችሁት። ይህን ግን surprise አደርጋችኋለሁ እናንተን ቤተሰቦቼን ኬክ አድርጌ እንትን አፈንድቼ surprise አደርጋችኋለሁ። ይሄን ጠብቁ በሚቀጥለው ቪዲዮ። እና ለምንድነው ብሩኬ ላይ ያላችሁን ነገር በቃ አንሱ ላያችሁ ላይ ምንድነው ፍቅር ፍቅር የምትሉ ብሩኬ ላይ ተውት በቃ ልጁን። ትላንትና አሉ ቀውጢ ቀውጢ ነበር ቲክቶክ ሳየው ራሱ የተላከልኝ ሳየው በጣም ነው ያፈርኩት። ከአንዲት ሴት የማይጠበቅ ነገር ነው ስታደርግ የነበረችው። ከአንዲት ሴት የማይጠበቅ ነገር ነበር መልዕክት ስታስተላልፍ የነበረችው። ግን በጣም አደንቃቸዋለሁ። የሀይሚ ደጋፊዎች በጣም ሲናገሩ ነበረ፣ በጣም ሲናገሩ ነበረ። በኃይል ነበር ሲናገሩ የነበሩ፣ በኃይል ነበረ ሲሟገቱለት የነበሩት ማለት ነው። በጣም ነው ማደንቃችሁ የጨረቃዎች ቤተሰብ፣ እግዚአብሔር ይስጥልኝ ነው የምላችሁ። እውነቴን ነው የምላችሁ። እውነት ይሄን ያህል የሰውን ህይወት ለማበላሸት፣ ይሄን ያህል የሰውን ፍቅር ለማበላሸት ለምንድን ነው የተነሳሽው እንደዚህ? ብሩኬ እኮ አንቺን እኮ ሊያግዝሽ ነው እንጂ አፍቅሮሽ አይደለም፣ ወዶሽ አይደለም። Subscribe ያደረገሽ ወዶሽ አይደለም፣ share ያደረገሽ። ከፈለጋችሁ share ያደረገው የሆነ ቦታ ሄዱና share ያደረጋትን ታገኙታላችሁ። ብሩኬ ውስጥ share አድርጎላታል ለልጅቷ ማለት ነው። Share ያደረገው ቦታ ላይ ታገኙታላችሁ ማለት ነው። እና ውዶቼ ይሄን ያህል ከዚህ በኋላ እኮ በቃ ብሩኬ እኮ ሰው ማገዝ ሊተው ነው ማለት ነው። እንደዚህ ሰው አግዞ አፈቅረዋለሁ፣ ወደዋለሁ፣ እኔ ስለሚወደኝ ነው subscribe ያደረገኝ share ያደረገልኝ ከተባለ በቃ ብሩኬ እኮ ሰው ማገዝ ሊተው ነው ማለት ነው። በእንደዚህ መልኩ ሰው ማገዝ ሊተው ነው። ለምን ማንም እየመጣ አፉን ከከፈተ እንዴት ነው የሚደረገው? እንዴት ነው የሚሆነው? ቤተሰብ እኔ እኮ ስንት ለፈለፍኩኝ። ተው ተዋቸው በቃ እንዴ ተው ይስሩበት በቃ። ቲክቶክ ላይ እኮ ብሩኬ እኮ live መግባት ይፈልጋል እኮ። በእንደዚህ ምክንያት ነው live የማይገባው። እውነቴን ነው የምላችሁ፣ ብሩኬ live መግባት ይፈልጋል፣ ግን ይሄ ነገር ስለሚፈጠር live መግባት አይፈልግም። እኔማ ከሀይሚ ጋር እንዲገቡ ነው የምፈልገው። አንድ ቀን ቲክቶክ ላይ ከሀይሚ ጋር አብሮ ቁጭ ብሎ live ገብቶ ሁሉን ነገር በቃ አብረው እንዳሉ፣ አብረው እንደሆኑ፣ አብረው እንደሚፋቀሩ ቁጭ ብሎ በቃ እንዲያዩዋቸው የሚፈልጉ ቲክቶክ ላይ ሄዳችሁ የምታሽቃብጡት ሴቶች ማለት ነው እንዴ። ማያችሁ ይጥፋ። My እንዳትሉት ብሩኬ የእናንተ my አይደለም፣ የእናንተ የኔ አይደለም፣ የኔ የኔ እያላችሁት የእናንተ አይደለም ብሩኬ፣ የሀይሚ ነው ብሩኬ። እንዴ ለምንድን ነው ስነ ስርዓት ማይኖር? ለምንድን ነው ሴት እንደዚህ እርካሽ ይሆን ነው? እግዚአብሔርን ለምንድን ነው ግን? ኧረ ተው በመድኃኒዓለም ተው፣ ርካሽ አንሁን። ተው ተው፣ የሰውን ባል አይናችንን በቃ አንስደድበት የሰው ባል ላይ። ለምንድን ነው ግን ባለ ፍቅረኛ ያላቸውን ሰዎች ባናጠምዳቸው፣ ሚስት ያላቸው ሰዎች ባናጠምዳቸውስ? ስንት ሚስት የሌላቸው ስንት ፍቅረኛ የሌላቸው ወንዶች አሉ አይደለ እንዴ? እኔ እኮ በጣም ግራ እየገባኝ ነው። እውነቴን ነው የምላችሁ። በጣም ግራ የሚያጋባ ነገር ነው። እሞታለሁ፣ እታነቃለሁ፣ እሱን ካላገኘው እኔ በቃ እኔ ሰው አልሆንም ምናምን። አንዴ ደግሞ ተቀባጥርና ደግሞ እሱ እኮ እያስመሰለ ነው፣ አይወዳትም እኮ ለዝም ብሎ ለቪዲዮ ነው እንዴ። ተዘቀዘቅ ያለሽ ባናትሽ ባናትሽ ትዘቀዘቅ ያለሽ። እኔ አለቅሽ ማፈላልጌ አገኘዋለሁ አንቺን እንትን ማለት ነው። ሰው ላይ ነው ገብተህ ስትናገር የነበረችው፣ የሰው ቪዲዮ ላይ ነው፣ የሰው live ላይ ነው ገብተህ ስትናገር የነበረው። ግን ያንቺን ፈልጌ አገኘዋለሁ። አሁን ቲክቶክ ምንድን ነው ስሙ ዩቲዩብሽንም ገብቼ አሁን አገኘዋለሁ፣ አገኝሻለሁ። ፎቶሽ ደርሶኛል፣ ፎቶሽን ለጥፌዋለሁ። ብቻ ቤተሰብ ለማንኛውም ደህና ዋሉልኝ፣ ወዳችኋለሁ። በቃ ይህን ነገር ለመናገር ነው የመጣሁት። በጣም ተናድጃለሁ። Share፣ like፣ subscribe አድርጉ ውዶቼ።